በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ለቤት አዲስ የሆናችሁ ቤተሰብ ሆኖ እንግዲህ በባለፈው ካቆምኩበት ወደ ቆሮንቶስ ሰዎች ምዕራፍ 5ን አንብቤላችሁ ነበረ ያቆምኩት። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ወደ ቆሮንቶስ ሰዎች ምዕራፍ 6 ጀምሬ አነብላችኋለሁ ማለት ነው። አብራችሁን ቆዩ እስከ ፍጻሜው ድረስ ማለት ነው። አቤቱ ጌታ ወንጌልን ቃል ለመስማት የበቃኝ ስጋችን አድርገናል። ወደ ቆሮንቶስ ሰዎች ምዕራፍ 6 ምግባርን ስለማቅናት። ከእርሱም ጋር አብረን እየሰራን የተቀበላችኋትን የእግዚአብሔርን ጸጋ ለከንቱ እንዳትዳርጓት እንማልዳችኋለን። እንዲህ ብሎ አልና በተመረጠችው ቀን ሰማሁህ፣ በመዳንም ቀን ረዳሁህ። እነሆ የተመረጠችው ቀን ዛሬ ናት። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ እንዳንሰጥ እንጠንቀቅ። ነገር ግን በሁሉ ራሳችን አቅንተን የእግዚአብሔር አገልጋዮች እንሁን። በብዙ ትዕግስትና በመከራ በችግርና በጭንቀት ሁሉ በመገረፍና በመታሰር በድካምና በመታወክ በትጋትና በመጾም በንጽህናና በእውቀት በምክርና በመታገስ በቸርነትና በመንፈስ ቅዱስ አድልኦ በሌለበት ፍቅር በእውነት ቃል በእግዚአብሔር ኃይል ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ በክብርና በውርደት በምርቃትና በእርግማን እንደ አሳቶች ስንታይ እውነተኞች ነን፣ እንደማይታወቁ ስንታይ የታወቅን ነን። እንደ ሰነፎች ስንታይም ልባሞች ነን፣ እንደ ሙታን ስንታይም ሕያዋን ነን። የተቃጣን ስንሆንም አንገድልም፣ ሐዘንተኞች ስንሆን ዘወትር ደስተኞች ነን። እንደ ድሆች ስንሆን ብዙዎች እንበለጽጋለን፣ ምንም የሌለን ስንሆን ሁሉ በእጃችን ነው። ስለ ቆሮንቶስ ሰዎች። የቆሮንቶስ ሰዎች ሆይ ለእናንተ አፋችን የተከፈተ ነው፣ ልባችንም የሰፋ ነው። ከእናንተ የደረሰ ሐዘን በእኛ የለም፣ ከእኛም በእናንተ ላይ የደረሰ ሐዘን የለም። ነገር ግን በልባችሁ አዝናችኋል። ልጆቼ እንደመሆናችሁ ይህንን እላችኋለሁ፣ ከእናንተ ላይ ስለሚገባኝ ብድራቴ እናንተ ፍቅራችሁን አስፉልኝ። ከማያምኑ ስለመለየት ተጠርጣሪዎች አትሁኑ፣ ተጠራጣሪዎች አትሁኑ። ወደማያምኑ ሰዎች አንድነትም አትሂዱ። ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንንስ ከጨለማ ጋር የሚቀላቅል ማን ነው? ክርስቶስ ከቤልሆር ጋር አንድ የሚያደርገው ማን ነው? ወይስ ምዕመናንን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? የእግዚአብሔር ታቦትስ በጣዖት ቤት ውስጥ የሚኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን? እግዚአብሔር እንዲህ ሲል ተናገረ፣ እኔ በእነርሱ አድራለሁ፣ በመካከላቸውም እኖራለሁ፣ አምላካቸውም እሆናቸውም በመካከላቸውም እኖራለሁ፣ አምላካቸውም እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑኛል። ስለዚህ ከመካከላቸው ተለይታችሁ ውጡ፣ ከእነርሱ ተለዩ፣ ወደ ርኩሳንም አትቅረቡ። እኔ እቀበላችኋለሁ፣ አባት እሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆች ትሆኑኛላችሁ አለ ሁሉን የሚገዛ እግዚአብሔር ይላል ቃሉ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 7። ሰውነትን ስለ ማንጻት። ሰውነትን ስለ ማንጻት። ወንድሞቻችን ሆይ፣ እንግዲህ ይህንን ተስፋ ያለን ስለሆን ራሳችን እናንጻ፣ ስጋችን አናርክስ፣ ነፍሳችንም አናሳድፍ። እግዚአብሔርንም በመፍራት የምንቀደስበትን እንስራ። አሁንም ወንድሞቻችን ሆይ ታገሱን፣ የበደለንም ወንድሞቻችን ሆይ ታገሱን። የበደልነው የለም፣ የገፋነው የለም፣ ያጠፋነው የለም፣ የቀማነውም የለም። ይህንን የምለው በእናንተ ለመፍረድ አይደለም። ለሞትም ለሕይወትም ቢሆን እናንተ በልባችን እንዳላችሁ ፍጻሜ ተናግሬያለሁና በእናንተ ዘንድ እንዲሁ ብዙ መወደድ አለኝ። ስለ እናንተም የምመካበት ብዙ ነው፣ መጽናናትን አገኘሁ። የምመካበት ብዙ ነው፣ መጽናናትን አገኘሁ። ከመከራዬ ሁሉ ይልቅ ደስታዬ በዛልኝ። ወደ መቄዶንያ በደረስን ጊዜ ለሰውነታችን ጥቂት ስንኳን እርፈት አላገኘንም። በሁሉም መከራ አጸኑብን እንጂ በውጭም መጋደል ነበረ፣ በውስጥም ፍርሃት ነበረ። ነገር ግን ያዘኑትን የሚያጽናና እርሱ እግዚአብሔር በቲቶ መምጣት አጽናናን። በመምጣቱም ብቻ አይደለም ባጽናናችሁም ማጽናናት ነው እንጂ ለእኛ እንደምታስቡና እንደምትቀኑ ፍቅራችሁን ነግሮናል። ይህንንም ሰምቼ ደስታዬ በእናንተ በዛ። ስለሚገባን ሐዘን መጀመሪያ በጻፍኩት መልእክት ባሳዝናችሁም እንኳ አያጸጽተኝም። ብጸጸትም እነሆ ያቺ መልእክት ለጥቂት ጊዜ ብቻ እንዳሳዘነቻችሁ አያለሁ። አሁን ግን እኔ ስለ እርሷ በብዙ ደስ ይለኛል። ደስታዬም ስለ አዘናችሁ አይደለም፣ ንስሐ ልትገቡ ስላዘናችሁ እንጂ። ከእናንተ አንዱስ እንኳ እንዳይጠፋ ስለ እግዚአብሔር ብላችሁ አዝናችኋልና። ስለ እግዚአብሔር ተብሎ የሚደረግ ሐዘን የዘላለም ሕይወትን የሚያሰጥ ንስሐ ነው። ስለ ዓለም የሚደረግ ሐዘን ግን ሞትን ያመጣል። እነሆ ያ ስለ እግዚአብሔር ብላችሁ ያደረጋችሁት ሐዘን ምንም የማታውቁት እስከ መሆን ደረሳችሁ። ራሳችሁን በበጎ ስራና በንጽህና እስክታነጹ ድረስ ትጋትንና ክርክርን፣ ቁጣንና ፍርሃትን፣ ናፍቆትንና ቅንዓትን፣ በቀልንም አደረገላችሁ። ይህንን የጻፍኩላችሁ በእግዚአብሔር ፊት ስለ እኛ እንደተጋችሁ ይታወቅ ዘንድ ነው እንጂ ስለ በደልና ስለተበደለ ሰው አይደለም። ስለዚህ ተጽናንተናል። በመጽናናታችንም ስለ ቲቶ ደስታ አብልጦ ደስ አለን። በሁላችን ዘንድ ሰውነቱን አሳርፋችኋታልና ስለ እናንተ በእርሱ በተመካሁበት ሁሉ አላሳፈራችሁኝምና። ነገር ግን ሁሉን ለእናንተ በእውነት እንደተናገርን እንደዚሁ ደግሞ በቲቶ ፊት ትምክህታችን እውነት ሆነ። ስለዚህም እጅግ ያመሰግናችኋል። እንደታዘዛችሁለት በመፍራትና በመደንገጥ እንደተቀበላችሁት ያስባችኋል። እኔም በሁሉ ነገር እተማመንባችኋለሁና ደስ ይለኛል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 እንዳናፍር እግዚአብሔር። ወደ ቆሮንቶስ ሰዎች ምዕራፍ 8። የመቄዶንያ ቤተ ክርስቲያን አስተዋጽኦ። ወንድሞቼ ሆይ፣ ለመቄዶንያ አብያተ ክርስቲያን የተሰጠው የእግዚአብሔር ጸጋ እነግራችኋለሁ። በብዙ መከራ ከመፈተናቸው የተነሳ ደስታቸው በዝቷልና በደህንነታቸው ጥልቅነትም የለጋስነታቸው ባለጠግነት በዝታለችና እነርሱ ሲቻላቸው ሳይቻላቸውም እንስጥ በማለት ቆራጦች ለመሆናቸው ምስክራቸው እኔ ነኝና ለቅዱሳን ስለሚሆን አገልግሎት እንዲተባበሩ ይህንን ቸርነት መላልሰው ማለዱን። እነርሱ አስቀድመው በፍቃዳቸው እንደ እግዚአብሔር ፍቃድ ሰውነታቸውን ለእግዚአብሔርም ለእኛም አሳልፈው ሰጥተዋልና እኛ እንዳሰብነው አይደለም። ይህንንም የቸርነት ሥራ እንደጀመረ ይፈጽምላችሁ ዘንድ ቲቶን ማለድነው። በሁሉ ነገር በእምነትና በቃል በእውቀትና በትጋት በእናንተ ዘንድ በሆነው ሁሉ እኛን በመውደዳችሁ ፍጹማን እንደሆናችሁ እንዲሁም ደግሞ ይህችን ስጦታ አብዙ። በግድ የምላችሁ አይደለም፣ ነገር ግን ከእናንተ ለዚህ ስራ የሚተጉለት አሉና የፍቅራችሁን እውነተኝነት አሁን መርምሬ ተረዳሁ። የጌታችን የኢየሱስ ክርስቶስ ቸርነቱን ታውቃላችሁ። በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ እርሱ ባለጸጋ ሲሆን ስለ እናንተ ራሱን ድሃ አደረገ። በዚህም የሚጠቅማችሁን እመክራችኋለሁና ይህንን ከማድረጋችሁ በፊት ፈቅዳችኋልና ከአምና ጀምሮም ይህንን ጀምራችኋል። አሁንም አድርጉ ፈጽሙም። መፍቀድ ከመሻት ነውና ማድረግም ከማግኘት ነውና። ፍቃድ ካለም ሰው በሚቻለው መጠን ቢሰጥ ይመሰገናል። በማይቻለውም መጠን ቢሰጥ ይመሰገን በማይቻለውም መጠን፣ ይቅርታ፣ ቁጥር 11 ጀምሬ፣ ስላሴ ምዕራፍ 7 ቁጥር 11 ጀምሬ ላንብብላችሁ ወይስ 10 10 ማለት ነው። ሀሳቤ እንትን ስላለ እሺ፣ ከ10 ጀምሬ ምዕራፍ ወደ ቆሮንቶስ ሰዎች ምዕራፍ 7 ከቁጥር 10 ጀምሬ ማለት ነው። በዚህም የሚጠቅማችሁን እመክራችኋለሁ። ይህንን ከማድረጋችሁ በፊት ፈቅዳችኋልና ከአምና ጀምሮም ይህንን ጀምራችኋል። አሁንም አድርጉ ፈጽሙም። መፍቀድ ከመሻት ነውና ማድረግም ከማግኘት ነውና። ፍቃድ ካለም ሰው በሚቻለው መጠን ቢሰጥ ይመሰገናል፣ በማይቻለው መጠን አይደለም። በዚህም ወራት ተካክላችሁ እንድትኖሩ ነው እንጂ ሌላው እንዲያርፍ እናንተን የምናስጨንቅ አይደለም። ኑሯችሁ በሁለት የተካከለ ይሆን ዘንድ የእናንተ ትርፍ የእነርሱ ጉድለት ይሞላልና የእነርሱም ትርፍ የእናንተም ጉድለት ይመላልና። መጽሐፍ እንዳለ ብዙ ያለው አላተረፈም፣ ጥቂት ያለውም አልጎደለበትም አላጎደለም። ስለ ቲቶን ጓደኞች። በቲቶ ልብ እናንተ ያን መትጋት የሰጠ እግዚአብሔር የተመሰገነ ነው። ልመናችንንም ተቀብሎ ጨክኖ ወደ እናንተ ይመጣ ዘንድ ቸኩሏል። ስለ ወንጌል ትምህርት አብያተ ክርስቲያን ሁሉ ያመሰገኑትን ወንድሞቻችን ከእርሱ ጋር ልከናል። ይህንንም ብቻ አይደለም፣ ነገር ግን የእግዚአብሔርን ክብርና የእኛን በጎ ፍቃድ ለማሳየት በምናገለግልባት በዚህ ጸጋ ከእኛ ጋር አንድ ይሆን ዘንድ በአብያተ ክርስቲያን ተሾመ። ስለምናገለግለው ስለዚህ ለጋስ ስጦታ ማንም እንዳይነቅፈን እንጠነቀቃለን። በእግዚአብሔር ፊት ብቻ ያይደለ፣ ነገር ግን በሰው ፊት መልካሙን ነገር እናስባለን። በብዙ የፈተንነውንና በሁሉም ነገር ትጉህ ሆኖ ያገኘነውን አሁንም በእናንተ እጅግ ስለሚታመን ከፊት ይልቅ እጅግ ትጉ የሚሆነውን ወንድማችንን ከእነርሱ ጋር እንልካለን። ቲቶም ቢሆን ስለ እናንተ አብሮኝ የሚሰራ ጓደኛዬ ነው። ወንድሞቻችን ቢሆኑ ለእግዚአብሔር ክብር የአብያተ ክርስቲያን ሐዋርያት ናቸው። አሁንም መዋደዳችሁንና እኛም በእናንተ የምንመካበትን ስራ በአብያተ ክርስቲያን ፊት በግልጥ አሳዩአቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። በስመ ሥላሴ። እሺ፣ ወደ ቆሮንቶስ ሰዎች ምዕራፍ 9 ስለ ቅዱሳን አገልግሎት። ለቅዱሳን ስለሚደረገው አገልግሎት የምጽፍላችሁ ብዙ አለኝ፣ እናንተ እንደምትተጉ አውቃለሁና። ስለዚህም የአካይያ ሰዎች እኮ ከአምና ጀምሮ አዘጋጅተዋል ብዬ በመቄዶንያ ሰዎች ዘንድ አመሰገንኋቸው። እነሆ የእናንተ መፎካከር ብዙዎች ሰዎች አትግቷቸዋል። በዚያም ያመሰገናችሁ ምስጋና በእነርሱ ዘንድ ሐሰት እንዳይሆንብን እንደነገርናቸውም ተዘጋጅታችሁ እንዲያገኟችሁ ወንድሞችን ወደ እናንተ ላክናቸው። ምናልባት የመቄዶንያ ሰዎች ከእኔ ጋር ቢመጡና ሳታዘጋጁ ቢያገኟችሁ እናንተ ታሳፍራላችሁ ባልልም እኛ ስለ እናንተ ከነገርናቸው የተነሳ እናፍራለን። ስለዚህም አስቀድመን ወደ እናንተ መጥተው በቅድሚያ የተናገራችኋትን በረከታችሁን እንዲያዘጋጁ ወንድሞችን ማለድሁ። እንደዚህም የተዘጋጀ ይሁን፣ በረከትን እንደምታገኙበት እንጂ በንጥቂያ እንደተወሰደባችሁ አይሁን። አሳንሶ የሚዘራ ለእርሱ እንዲሁ መከሩ ያንስበታል፣ በብዙ የሚዘራ ግን በብዙ ያመርታል። ሁሉ ልቡ እንደወደደ ያድርግ፣ በደስታ ይስጡ እንጂ በግድ አይሆንም። እግዚአብሔር በደስታ የሚሰጠውን ይወዳልና። እግዚአብሔር መልካሙን ነገር ሁሉ ሊያበዛላችሁ ይችላል። ፍጹም በረከቱን ለዘወትር ያበዛላችሁ ዘንድ ለሁሉም ታትረፈርፋላችሁ። በጎ ስራ መስራትን ታበዛላችሁ። በተነ ለድሃም ሰጠ፣ ጽድቁም ለዘላለም ይኖራል ብሎ መጽሐፍ እንደተናገረ እርሱ ዘርን ለዘሪ ይሰጣል፣ እህልን ለምግብ ይሰጣችኋል። ዘራችሁን ያበዛላችኋል፣ የጽድቃችሁንም መከር ያበጃል። ለብዙ ሰዎች ስለሰጣችሁ የእግዚአብሔርን ምስጋና በምታደርግላችሁ ልግስና ሁሉ ባለጸጎች ትሆናላችሁ። ይህች የዚህ ስራ አገልግሎት ግዳጅ የምትፈጽመው ለዚህ ለቅዱሳን ችግር መሟላት ብቻ አይደለም፣ በቅዱሳን ዘንድም ደግሞ የእግዚአብሔር ምስጋና ታበዛላችሁ። ክርስቶስ ላስተማራት ትምህርት ታዝዛችኋልና ሁላችሁም ደስ ብሏችሁና ተባብራችሁ አውጣታችኋልና በዚች በሃይማኖታችሁ ፈተና ምክንያት እግዚአብሔርን ያመሰግኑታል። እነርሱ ስለ እናንተ ይጸልያሉ፣ ስላደረባችሁ ታላቅ የእግዚአብሔር ጸጋ ሊያዩአችሁ ይመኛሉ። ስለማትመረመርና ባላሰቧት ጊዜ ስለምትመጣው ጸጋም እግዚአብሔር ይመስገን ይላል ቃሉ። አሜን። እግዚአብሔር ይመስገን ስለ ቃሉ። የቃሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን።
ወደ ቆሮንቶስ ሰዎች ምዕራፍ 10። ስለ መንፈሳዊ የጦር ዕቃ። ስለ መንፈሳዊ የጦር ዕቃ። ወንድሞቻችን ሆይ፣ እኔ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ፣ እናንተም ብርቅ ግን የምደፍራችሁ በክርስቶስ የዋህነት ቸርነት እማልዳችኋለሁ። በፍቅራችሁ እታመናለሁና ወደ እናንተ በመጣሁ ጊዜ እሰራለሁ። በሥጋዊ ሥርዓት እንደምንኖር አድርገው በሚጠረጥሩን ሰዎች ላይ በድፍረት ለመናገር አስባለሁ። እናንተ ግን በዚህ አይነት ድፍረት እንድንናገር እንዳታደርጉኝ እለምናችኋለሁ። በሥጋችንም እንሄዳለን፣ ነገር ግን በእነርሱ ሥርዓት የምንሄድና የምንዋጋ አይደለም። የጦር ዕቃዎች ሥጋዊ አይደለምና ጽኑ ምሽግን በሚያፈርስ በእግዚአብሔር ኃይል ነው እንጂ። ልብ ሁሉ ይማርክ ዘንድ ኃይልን ለክርስቶስ ይገዛ ዘንድ በእግዚአብሔር ላይ የሚታበየውንና ከፍ ከፍ የሚለውን እናፈርሳለን። እናንተ ትእዛዝን በፈጸማችሁ ጊዜ የማይገዛውን ሁሉ እኛ ልንቀበለው ዝግጁዎች ነን። በፊታችሁ ያለውን ተመልከቱ። ማንም በክርስቶስ ያመነ ቢሆን ይህንን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛም እንዲሁ ነንና እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ። እግዚአብሔርን በእናንተ ላይ በሰጠን ስልጣን እጅግ የተመካሁት መመካት ቢኖር አላፍርም። ነገር ግን በመልእክቶቼ የማስፈራራችሁ እንዳይመስላችሁ ይህንን ትምክህቴን እተወዋለሁ። ከሰዎች መካከል መልእክቶች ከባዶችና አስጨናቂዎች ናቸው፣ ሰውነቱ ግን ደካማ ነው፣ ነገሩም ተርታ ነው የሚሉ አሉና። ነገር ግን ይህንን ነገር የሚናገር ይህንን ይወቅ። በሌለንበት ጊዜ መልእክታችንን እንደተገለጠን እንደ ቃላችን፣ ባለንበት ጊዜ በስራችን እንዲሁ ነን። እነርሱ ራሳቸውን ባሰቡትና በገመገሙት መጠን ራሳቸውን ከሚያመሰግኑ ሰዎች ጋር ራሳችን ልንቆጥር ወይም ራሳችን ልናስተያይ አንዳፈርም። እነርሱ ራሳቸውን የሚናገሩት ትርጉም አያውቁትም። እኛስ ወደ እናንተ እስክንደርስ ድረስ እግዚአብሔር በወሰነልን ሕግና ሥርዓት እንጂ ከአቅማችን አልፈን እጅግ አንመካም። ወደ እናንተ እንደማንደርስ አድርገን ራሳችን የምናሳምን፣ ይቅርታ፣ ወደ እናንተ እንደማንደርስ አድርገን ራሳችን የምናመሰግን አይደለንም። ነገር ግን የክርስቶስ ሕግ በማስተማር ወደ እናንተ ደርሰናል። እኛስ በማይገባ ሌላ በደከመበት አንመካም። ነገር ግን ሃይማኖታችሁ እንድትሰፋ የተሰራላችሁን ሕግም በእናንተ እንድትጸና ተስፋ እናደርጋለን። አብዝተን እናስተምራችኋለን። ያን ጊዜም መጠናችን ከስራችን ጋር ከፍ ከፍ ይላል። እኛስ ቀና ባልሆነውና በማይገባው አንመካም። የሚመካ ግን በእግዚአብሔር ይመካ። እግዚአብሔር ያከበረው ብቻ ይከብራል እንጂ ራሱን የሚያከብር የተመረጠ አይደለም ይላል ቅዱስ ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 11 ከደቂቃዎች በኋላ ተመልሼ እመጣለሁ። እሺ፣ ወደ ቆሮንቶስ ሰዎች ምዕራፍ 11። ለእግዚአብሔር ስለሚደረግ ቅንዓት። በስንፍናዬ እናገር ዘንድ ጥቂት ልትታገሱኝ ይገባ ነበር፣ ቢሆንም በእርግጥ ታገሱኝ። ለእግዚአብሔር የሚገባ ቅንዓት እቀናላችኋለሁና ወደ እነርሱ አቀርባችሁ ዘንድ ለአንዱ ንጹሕ ድንግል ሙሽራ ለክርስቶስ አጭቻችኋለሁና፣ ድንግል ሙሽራ ለክርስቶስ አጭቼላችኋለሁና። ነገር ግን እባብ ሔዋንን በተንኮል እንዳሳታት አስባችሁ ከክርስቶስ የዋህነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ወደ እናንተ የመጣና እኛም ወደ አላስተማርናችሁ ወደ ሌላ ኢየሱስ የጠራችሁ ቢኖር ወይም ያልተቀበላችሁት ሌላ መንፈስ ቢኖር ወይም ያልተማራችሁት ሌላ ወንጌል ቢኖር ልትጠብቁን ይገባል። እኔ ግን ሌሎች ሐዋርያት ካስተማሩት ያጎደልሁባችሁ የለም ይመስለኛል፣ ወንጌልን ያለ ዋጋ ስለማስተማር። እኔ ባነጋገሬ አላዋቂ ብሆንም በእውቀት ግን እንዲህ አይደለሁም። ነገር ግን ሁሉም በሁሉ እገልጥላችኋለሁ። ወይስ ራሴን በሁሉ ያዋረድሁ በደልሁ ይሆን? እናንተ ከፍ ከፍ ትሉ ዘንድ የእግዚአብሔርን ወንጌል ያለ ዋጋ አስተምሬያችኋለሁና እናንተን አገለግል ዘንድ ከሌሎች አብያተ ክርስቲያን ተቀብዬ ለምግቤ ያህል ወሰድሁ። ከእናንተ ዘንድ በነበርሁበት ጊዜም ስቸገር ገንዘባችሁን አልተመኘሁም። ባልበቃኝም ጊዜ ወንድሞቻችን ከመቄዶንያ መጥተው አሟሉልኝ። በእናንተ ላይ እንዳልከብድባችሁ በሁሉ ተጠነቀቅሁ፣ ወደፊትም እጠነቀቃለሁ። የክርስቶስ እውነት አብሮኝ ይኖራልና ይህች ደስታዬ በአክይያ አውራጃ አልተከለከለችብኝም። በአክይያ አውራጃ አልተከለከለችብኝም። ስለምን ነው? አልወዳችሁምና ነውን? እንደምወዳችሁስ እግዚአብሔር ያውቃል። ነገር ግን ያደረግኩትም ቢሆን የማደርገውም ቢሆን እነርሱ እንደኛ የሚመኩበትን ያገኙ ዘንድ ምክንያት የሚሹትን ምክንያት አሳጣቸው ዘንድ ነው። የሚተናኮሉ ራሳቸውን የክርስቶስ ሐዋርያ የሚያስመስሉ ዓመፅንም የሚያደርጉ ሐሰተኞች ሐዋርያት አሉና ይህም አያስደንቅም። ሰይጣን ራሱ ተለውጦ እንደ ብርሃን መልአክ ይመስላልና መላእክተኞችም የጽድቅ መላእክትን ቢመስሉ ይህ ታላቅ ነገር አይደለም። ፍጻሜያቸው ግን እንደ ስራቸው ነው። ስለ መንፈሳዊ ትምክህት። ደግሞም እንዲህ እላለሁ፣ ሰነፍ የሚያደርገኝ አይኖርም። ያም ባይሆን እኔ ጥቂት እመካ ዘንድ እንደ ሰነፍ እንኳ ብሆን ተቀበሉኝ። ይህንም ቢሆን የምነግረው ለእግዚአብሔር የሚገባ አይደለም። ነገር ግን ስለዚህ ትምክህቴ እንደ ሰነፍ እናገራለሁ። በሥጋዊ ሥርዓት የሚመኩ ብዙዎች ናቸውና እኔ ደግሞ እመካለሁ። እናንተ ልባሞች ስትሆኑ ሰነፎችን መስማት ደስ ያሰኛችኋልና የሚገዙአችሁንና የሚቀሟችሁን መባያ የሚያደርጓችሁንና የሚታበዩባችሁን ፊታችሁንና በጥፊ የሚመቷችሁን ትታገሷቸዋላችሁን? እኛ እንደ ደካሞች መስለን እንደነበርን ይህንን በውርደት እናገራለሁ። ነገር ግን ማንም በሚደፈርበት እኔ ደግሞ እደፍራለሁ። እነርሱ ዕብራውያን ቢሆኑ እኔም እንደ እነርሱ ነኝ። እነርሱ እስራኤላውያን ቢሆኑ እኔም እንደ እነርሱ ነኝ። እነርሱ የአብርሃም ልጆች ቢሆኑ እኔም እንደ እነርሱ ነኝ። እነርሱ የክርስቶስ አገልጋዮች ቢሆኑም እኔ እንደ ሰነፍ ለራሴ እናገራለሁ። እኔ እበልጣለሁ እንጂ እጅግም ደከምሁ። ብዙ ጊዜ ተገረፍሁ፣ ብዙ ጊዜም ታሰርሁ፣ ብዙ ጊዜም ለሞት ተዘጋጀሁ። አይሁድ አንዲት ስትቀር አምስት ጊዜ 40 40 ገረፉኝ። ሶስት ጊዜ በበትር ደበደቡኝ። አንድ ጊዜ በድንጋይ መቱኝ። መርከቤ ሶስት ጊዜ ተሰበረች። በጥልቁ ባህር ውስጥ ስዋኝ አድሬ ስዋኝ ዋልሁ። በመንገድ ዘወትር መከራ እቀበል ነበረ። በወንዝም መከራ ተቀበልሁ። ወንበዴዎችም አሰቃዩኝ፣ ዘመዶችም አስጨነቁኝ። አሕዛብ መከራ አጸኑብኝ። በከተማ መከራ ተቀበልሁ፣ በበረሃም መከራ ተቀበልኩ፣ በባህርም መከራ ተቀበልኩ። ሐሰተኞች መምህራን መከራ አጸኑብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በመራብና በመጠማት አብዝቶ በመጾም በብርድና በመራቆት ተቸገርሁ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝን የአብያተ ክርስቲያን ሁሉ ሐሳብ ነው። ታሞ እኔ የማላዝንለት ማን ነው? በድሎስ እኔ የማልደነግጥለት ማን ነው? መመካት የሚገባ ከሆነስ እኔ በመከራዬ እመካለሁ። ለዘላለም ብሩክ አምላክ የሆነ የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ሐሰት እንደማልናገር ያውቃል። በደማስቆ ከተማ ከንጉሥ አርስጣስዮስ በታች የሆነ የአሕዛብ አለቃ ሊይዘኝ ወድዶ የደማስቆን ከተማ ያስጠብቅ ነበረ። በቅርጫትም አድርገው በመስኮትም በኩል በአጥሩ ላይ አወረዱኝ፣ ከእጁም አመለጥሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 12 ጳውሎስ ስላየው ራእይ። ጳውሎስ ስላየው ራእይ። እነሆ መመካት ይቻለኛል፣ ነገር ግን አይጠቅምም። ደግሞም ወደ ጌታ ራእይና መገለጥ እሄዳለሁ። በክርስቶስ ያመነ አንድ ሰው አውቃለሁ። ዘመኑ ከ14 ዓመት በፊት ነው። ነገር ግን በስጋው ይሁን በነፍሱ እንጃ፣ እግዚአብሔር ያውቃል። ያን ሰው እስከ ሶስተኛው ሰማይ ድረስ ነጥቀው ወሰዱት። ያን ሰው አውቀዋለሁ፣ በስጋው ይሁን በነፍሱ እንጃ፣ እግዚአብሔር ያውቃል። ወደ ገነትም ነጥቀው ወሰዱኝ። በዚያውም ሰው ሊናገረው የማይችለውን የማይተረጉም ነገር ሰማ። ስለዚህም እንደዚህ ባለው እመካለሁ፣ በመከራዬ እንጂ በራሴ አልመካም። ልመካ ብሻም አላዋቂ አይደለሁም፣ እውነቱን እነግራለሁና። ነገር ግን ስላዩኝና ስለሰሙኝ እንደምበልጥ አድርገው እንዳይጠራጠሩኝ ትቸዋለሁ። ስለዚህ ቢሆን በብዙ ራእይ እንዳልታበይ ሰውነቴ የሚወጋ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ስለዚህ ከእኔ ያርቀው ዘንድ ጌታዬን ሶስት ጊዜ ማለድሁት። እርሱም ጸጋዬ ይበቃሃል፣ ኃይልስ በድውይ ያልቃል አለኝ። የክርስቶስ ኃይል በእኔ ላይ ያድር ዘንድ በመከራዬ ልመካ ወደድሁ። ስለዚህም ስለ ክርስቶስ መከራ መቀበልን፣ መሰደብን፣ መጨነቅን፣ መሰደድን፣ መቸገርን ወደድሁ። መከራ በተቀበልኩ ጊዜ ወዲያውኑ እበረታለሁና። በቆሮንቶስ ሰዎች ላይ ስላደረገው ወቀሳ። እነሆ እናንተ ስላገበራችሁኝ በመመካቴ ሰነፍ ሆንሁ። ለእኔማ በእናንተ ዘንድ ልከብርና እናንተም ምስክሮች ልትሆኑኝ ይገባኝ ነበረ። እኔም እንደ ኢምንት ብሆን ዋናዎቹ ሐዋርያት ሁሉ ከሰሩት ሥራ ያጎደልሁባችሁ የለምና፣ የሐዋርያት ምልክትስ በፍጹም ትዕግስትና በተአምራት ድንቅ ሥራ በመስራትና በኃይላት ተደርጎላችኋል። እከብድባችሁ እከብድባችሁ ዘንድ ወደ እናንተ ካለመምጣቴ በቀር ከአብያተ ክርስቲያን ሁሉ ያስነሳኋችሁ በምንድን ነው? ይህችን በደሌን ይቅር በሉኝ። እነሆ ወደ እናንተ ልመጣ ስዘጋጅ ይህንን ሦስተኛዬ ነው። ነገር ግን አልተፋጠንሁም። ገንዘባችሁ ያይደለ እናንተም እሻለሁና ልጆች ለወላጆቻቸው ያይደለ ወላጆች ለልጆቻቸው ሊያክማችሁ ይገባልን? እኔ ግን እጥፍ ድርብ አወጣለሁ፣ ስለ ሕይወታችሁም ሰውነቴን አሳልፌ እሰጣለሁ። እናንተም እጅግ ብወዳችሁ ራሴን ወደድሁ። እኔ አላከበድኩባችሁም፣ ነገር ግን ምክር አዋቂ ሁኜ በመጠበብ ወሰድኋችሁ። በውኑ ይህንን አድርጉልኝ ብዬ ወደ እናንተ የላክሁት መልእክት አለን? ወይስ የቀማኋችሁ ነገር አለን? እንጃ። እነሆ ቲቶን ማለድሁት፣ ከእርሱ ጋር ሌላውን ወንድማችንን ላክሁት። በውኑ ቲቶ የበደላችሁ በደል አለን? በእርሱ ባደረው መንፈስ የምንመላለስ እርሱ የሄደበትን ፍለጋ የምንከተል አይደለንምን? እኛስ ደግሞ ስለ ራሳችን የምንመከራችሁ ይመስላችኋልን? በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ወንድሞቻችን ሆይ፣ ይህንን ሁሉ ግን እናንተ ትታነጹ ዘንድ ነው። ነገር ግን ወደ እናንተ በመጣው ጊዜ እንደምወደው ሁናችሁ ያላገኘኋችሁ እንደሆነ እኔም እንደማትወዱት እሆንባችኋለሁ ብዬ እፈራለሁ። ወይም እኮ በመካከላችሁ ክርክር፣ ኩራት፣ መቀናናት፣ መበሳጨት፣ መዘባበት ወይም መተማመን፣ መታወክ ወይም ልብን ማስታበይ ይኖር ይሆናል። ወይም እንደገና ወደ እናንተ በመጣው ጊዜ በእናንተ ምክንያት እግዚአብሔር ያሳዝነኝ ይሆናል። በድለው ንስሐ ስላልገቡም ስለ ርኩስነታቸውና ስለ መዳራታቸው ስለሚሰሩት ዝሙታቸው ለብዙዎች አዝን ይሆናል ይላል ቃሉ። ስለ ቃሉ የቃሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ወደ ቆሮንቶስ ሰዎች ምዕራፍ 13። ቅዱስ ጳውሎስ ሶስተኛ ጊዜ ወደ ቆሮንቶስ ስለ መምጣቱ። ወደ እናንተ ስመጣ እነሆ ሶስተኛዬ ነው። ነገር ግን ወደ እናንተ ስመጣ እነሆ ይህ ሶስተኛዬ ነው። ነገር ሁሉ በሁለት ወይም በሶስት ምክር አፍ የሚጸና አይደለምን? ጥንቱን አስቀድሜ ተናግሬያለሁ፣ አሁንም አስቀድሜ እናገራለሁ። ቀድሞ ከእናንተ ጋር ሳለሁ እንደነገርኳችሁ አስቀድሞ ለበደሉ ለሌሎችም ሁሉ እንደገና የመጣው እንደሆነ ርኅራሄ አላደርግም። ርኅራሄ እንዳላደርግ እንዲሁ ሳልኖር ለሶስተኛ ጊዜ እናገራለሁ። ክርስቶስ በእኔ አድሮ እንደሚናገር ማስረጃ ትሻላችሁን? እርሱም ሁሉ የሚቻለው ነው እንጂ በእናንተ ዘንድ የሚሳነው የለም። በድካም ተሰቅሏልና በእግዚአብሔር ኃይልም ሕያው ነውና፣ እኛም ከእርሱ ጋር እንደክማለን። ነገር ግን ስለ እናንተ በሚሆነው በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን። በሃይማኖት ጸንታችሁ እንደሆነ ራሳችሁን መርምሩ። እናንተ ራሳችሁን ፈትኑ። ኢየሱስ ክርስቶስ ከእናንተ ጋር እንዳለ አታውቁምን? እንዲህ ካልሆነ ግን እናንተ የተናቃችሁ ናችሁ። እኛም ብንሆን የተናቅን እንዳይደለነ እንደምታውቁ እኔ አምናለሁ። ምንም ክፉ ስራ እንዳትሰሩ ወደ እግዚአብሔር እጸልያለሁ። መልካም ነገር እንድታደርጉ ብቻ ነው እንጂ እኛ ደጎች ልንባል አይደለም። እኛም እንደተናቁ ሰዎች እንሆናለን፣ ለእውነት ጸንተን እንኖራለን። እንኖራለን እንጂ ከእውነት መውጣት አንችልምና እናንተ ትበረቱ ዘንድ እኛ ስንደክም ደስ ይለናል። ጸሎታችንም እናንተ ፍጹማን ትሆኑ ዘንድ ነው። ሰላምታና ቡራኬ። ስለዚህም እግዚአብሔርን ለማፍረስ ያይደለ ለማነጽ በተሰጠን ስልጣን ወደ እናንተ በመጣው ጊዜ ቁርጥ ነገር እንዳላደርግባችሁ ስልጣን እንዳለው ሰው ከእናንተ ጋር ሳልኖር ይህንን እጽፋለሁ። ወንድሞቻችን ሆይ፣ እንግዲህ ደስ ይበላችሁ፣ ጽኑ፣ ታገሱ፣ በአንድ ልብም ሁኑ፣ በሰላምም ኑሩ። የሰላምና የፍቅር አምላክ ከእናንተ ጋር ይሁን፣ አሜን። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ። ቅዱሳን ሁሉ እንዴት ናችሁ ይሏችኋል። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን። የመቄዶንያ ክፍል በምትሆን በፊልጵስዩስ ተጽፎ በቲቶንና በሉቃስ እጅ ወደ ቆሮንቶስ ሰዎች የተላከው ሁለተኛው መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ የተወደዳችሁ የማድነቅ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ለዛሬው ከዚህ ላይ ይበቃኛል። ባነበብኩት ቃል 30፣ 60፣ 100 ያማረ ፍሬ እንዳፈራ እግዚአብሔር ይርዳኝ። እንዲሁ ካነበብኩት አንድ ሁለት ፍሬ ጠብ ብትል በልቤ ብዬ ነው። እንግዲህ ሁላችንም የማንበብ እንትን ቢኖረን መልካም ነው ብዬ ነው። እኔ አሁን በፊት አላነብም አልችልም የነበረ፣ አሁን ግን እንትን እያልኩም ቢሆን እያሻሻልኩ ነው። ለወደፊት ደግሞ አሻሽላለሁ እንደ እግዚአብሔር መልካም ፍቃድ ማለት ነው። ለማንኛውም የዛሬው ወደ ቆሮንቶስ ሰዎች ምዕራፍ 2፣ ይቅርታ፣ ወደ ቆሮንቶስ ሰዎች ሁለተኛው መልእክት ምዕራፍ 5 ጀምረን ነበረ ባለፈው ያቆምነው። አሁን ዛሬ ደግሞ ምዕራፍ 6 ጀምረን እስከ ምዕራፍ 13 ድረስ አንብበናል ማለት ነው፣ እስከ ፍጻሜው ማለት ነው። በቀጣይ ደግሞ እግዚአብሔር ቢፈቅድ ቢወድ በቸርነቱ ቢያቆየን በምሕረቱ ኢትዮጵያ ሀገራችን ሰላም አድርጎልን እኛም በሰላም ቆይተን የታሰሩትም ተፈተው የታመሙትም ድነው ሀገራችን ሰላም ሆኖ እኛም ሰላም አግኝተን እኔም እስከዛው ድረስ ደግሞ በሰላም ቆይቼ የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያን ሰዎች ምዕራፍ 1 ጀምሬ ያነብላችኋለሁ ማለት ነው። እስከዛው ድረስ ግን መልካም ሰዓት፣ መልካም ጊዜ፣ መልካም ቀን፣ መልካም ምሽት እንደየሰዓታችሁ አቆጣጠር ማለት ነው። ሰላም ሁኑልኝ። አመሰግናለሁ።